ለቅኝት ባንድ፣ ለቅኝት ባንድ፣ ለቅኝት ባንድ ያዙ። አትፍዘዥ፣ አትፍዘዥ። እዛም ጋ አይዟችሁ። ምንድን ነው? በድጋሚ ለቅኝት፣ ለቅኝት፣ ቅኝት። በጣም አሪፍ። ያው እንግዲህ ተነፋፍቀን ተገናኝተናል። ይሄን ለፈቀደ ለሱ ክብር ምስጋና ይገባዋል። እናመሰግነዋለን ከልብ። ያ በጣም ደስ የሚል ሳምንት ነው። በድል ለተመለሰው ለኢትዮጵያ አትሌቲክስ ቡድን እንዴት ነው ታዲያ አቀባበል? ኧረ ደስ አይልም? አኩርተውናል። ደስ ይላል አይደል? ሩጫውን አይታችኋል?
በጣም።
በጣም አሪፍ አይደለም? ያው ሁለተኛ ከአሜሪካን ቀጥሎ እሱ በኢኮኖሚውም እንዲህ ሁለተኛ አድርገናል። በጣም እኮ እንደውም አሜሪካን ለመቅደም ነው።
አዎ እውነት ነው እኮ።
ከሩጫው በኋላ ብዙ ነገሮች ተብለዋል። በጣም ግን ደስ ያለኝ ለተሰንበት የሮጠችው ቅዳሜ ነው አይደለ? ቅዳሜ ዕለት ሌሊት ሮጠች፣ እሑድ ዕለት ጠዋት መጀመሪያ ስከፍት ያየሁት ነገር ደስ ብሎኛል። ለተሰንበት ሰንበቴን አስተካከለችው ይላል። ጥሩ ይመስለኛል። ጥሩ ጥሩ ነው። የሩጫው ነገር ከተነሳ ግን በድል የተመለሱት እንዲህ አይነት ድሎች በተለይ በዚህ ሰዓት በጣም አስፈላጊ ናቸው። አንድነታችንን ፍቅራችንን የሚመልስ ድል ነውና በድጋሚ እንደ ሻማ ቀልጠው በላባቸው ላስደሰቱን ለዚህ አጠቃላይ የአትሌቲክስ ቡድን ግን አድናቆት ይገባል አይደል? ደስ ይላል። Wow ክረምቱ አሪፍ ነው።
አሪፍ።
አዎ ተመልካቾች የራሳቸው ጭብጥ ብለው እኔ አሁን ከእናንተ ጭብጨባ አልፈልግም። በእናታችሁ አሙቁኝ እንደዚህ እያላችሁ አንዴ እስኪ በእናትህ አንተም ሳክስን ተውና በትንፋሽ ብታሞቀኝ ደስ ይለኛል።
አይ የዚህ ሙቀት እኮ ራሱ ኃይለኛ ነው። ይሄ ራሱ ኃይለኛ ሙቀት አለው።
አዎ ሙቀት አለው እንዴ?
ታዲያ
ታዲያ
አዎ እስኪ ሙቀት ልቀቅ እስኪ
እንዲህ ብዬ እኮ ነው የምጫወተው። ዞሬ እኮ ነው የምጫወተው። ጀርባዬን።
የሙቀት እስኪ አንዴ የሙቀት ይሄ ብርድ ነው።
ይሄ ሲኖ ነው።
ሲኖትራክ የኔ እለፍ የሲኖትራክ ትነፋለህ። ለማንኛውም ብርዱ በጣም ኃይለኛ ነው። የሚገርመው ግን በዚህ የብርድ ጊዜ አንተ በቆሎህን ይዘህ ብርዱን ለማሸነፍ ገብቼ ጥቅልል ብዬ ከዛ ፊልሜን እያየሁ ብለህ ስታስብ መብራት ኃይሎች የሚጋብዙ የዘፈን ግብዣ አለ። ተባለ እንዴ ተባለ እንዴ። ኧረ በእናታችሁ በጣም ደስ ያለኝ ጉዳይ ምንድን ነው? በተለይ ይሄ ዝናብና መብራት የማይጣጣሙት ነገር፣ ዝናብን ሲያይ መብራት የሚጠፋው ነገር ምንድን ነው? እንደውም አንዱ ጨንቆት ምን አለ፣ መብራት ስንት ነው የተበደረው ከዝናብ ማለት ሲመጣ ነው ሽልክ የሚለው ያበዳ አይደል? አንተ አዎ ተበድረ ስለምታውቀው።
ገና ጉም ጉም ሲል
ለማንኛውም በአስቸጋሪ ሁኔታ ውስጥም ሆነው መብራት እንዳይቆራረጥ ለሚያደርጉት እናመሰግናለን። ግን በተቻለ መጠን ክረምቱ ያለ መብራት የማይታሰብ ነውና በርቱልን እንበላቸው እስኪ፣ ወጥሩ እስኪ። ከአስቸጋሪ የአንድ ወር ቆይታ በኋላ ተመልሻለሁ። ስላገኟችሁ በጣም ደስ ብሎኛል። ተመልካቾቼም በጣም ተነፋፍቀን ነበር። እንኳን ደህና መጣችሁ በድጋሚ። በጣም አሪፍ። ባሳለፍነው ሳምንት ሀዘን ላይ ነበርኩና ስንት ሰው ነው የደረሰኝ እዚህ? አንተ ለቅሶዬን በላህ አይደል? እንኳንም አልመጣ በዛ አበላልህ እንኳንም አልመጣ። እናንተ ለቅሶዬን አዎ፣ አንተ እንኳን ሀዘንተኛ ነበር።
ቆዳው ለኔ እንዴ? Family case።
ሀዘን አዎ፣ ሀዘን ሲያጋጥም ከሀዘን በኋላ መመለስ በጣም ይከብዳል። በአጠቃላይ ግን ላጽናናችሁን በአጠቃላይ ምስጋና ለማቅረብ ነው። አመሰግናለሁ ብያለሁ። ደግሞ በደስታ ያገናኘን።
አዎ እኛም አንድ ጓደኛችንን አጥተናል።
አዎ ማን ነው?
ኤልያስ ምናሉ የሚባል bassist።
አዎ በድንገት ነው።
አዎ ትንሽ አሞት ነበርና።
በነገራችን ላይ በጣም ሞት መምጫው አይታወቅም። ስለዚህ ከቤተሰባችሁ ጋር ጥሩ ጊዜ ማሳለፍ ነው ማለት ረጅም ጊዜ አለኝ ብሎ ማሰብ በጣም ከባድ ነው። ባሳለፍነው ሳምንት የታዘብኩት አንድ ነገር ለቅሶ ቤት ነበርን የተቀመጥነው። ለቀስተኛ ለማስተዛዘን ሰው ተሰብስበዋል። የሚያስተምሩን መጋቢ አዲስ ነበሩ። በአጋጣሚ ኃይሌ ገብረስላሴም ነበረ ለቅሶ ላይ። እኛ ቤት ነው ማታ ላይ ጥሩ ትምህርት ካስተማሩ በኋላ ልክ እንዳለቀ ራት ይበላል አይደለ?
ኃይሌ ብድግ ሲል እንዲህ ኃይሌ ቆይ እንጂ ራት አልኩት። እንዴ ይኸው እኮ የመጋቢ ሐዲስን ቃል በላሁ እኮ፣ በዚህ ላይ ያንተ ክክ ያበላሽብኝ። እኔ በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም፣ የጽድቅ መንገድ ላይ የቆሙ የተለያዩ በርካታ ወገኖች አሉ። እስኪ የእነሱን የተለያዩ ቪዲዮዎች ደግሞ አይተን እንመለስ።
ሳምራዊት ደስታ እባላለሁ። 27 ዓመቴ ነው። የአንድ ልጅ እናት ነኝ። ካገባው አንድ 2 ዓመት ቢሆነኝ ነው። ከ6 ወር በፊት ሙሉ ጤነኛ ነበርኩኝ እና ልጄን እስከ 4 ወር ድረስ በሰላም ማሳደግ ችዬ ነበረ። ግን ከ6 ወር በፊት ባጋጠመኝ ችግር በእኔ እድሜ መከሰት የሌለበት ችግር አጋጠመኝ እና የማህፀን በር ካንሰር እና ትልቅ በቀኝ በኩል በሚገኘው ovary ላይ ትልቅ እጢ አለ ተብዬ ሕክምና ለ6 ወር ያህል ሕክምና ሳደርግ ነበር የቆየሁት። በኢትዮጵያ ውስጥ በጥቁር አንበሳና በጳውሎስም ሕክምና አድርጌያለሁ። የበለጠ ግን ጥቁር አንበሳ ላይ ነበር ስከታተል የነበረው። ጥቁር አንበሳ ቦርዱ የቻለውን ያህል እንደረዱኝና ከዚህ በኋላ ግን ያለውን የበለጠ ጥሩ ሕክምና ማግኘት የምችልበትን ሁኔታ ቢመቻችልኝና ወደ ውጭ ሄጄ ብታከም የተሻለ ሕክምና እንደማገኝ እና መዳን እንደምችል ነግሮኝ የቦርዱ ውሳኔ ሰጥቶኛል። የኢትዮጵያ ሕዝብ ያለሁበትን ሁኔታ አይቶ የመዳን ፍላጎቴን ተመልክቶ ለልጄ መኖር እፈልጋለሁ። ገና ወጣት ልጅ ነኝ እና ልጄንም ማሳደግ እኔም ብዙ ህልሞች አሉኝ፣ መኖር የምፈልገው ብዙ ህልሞች አሉኝ እና ያን ህልሜ መኖር እንድችል የኢትዮጵያ ሕዝብ አዝኖልኝ መርዳት በሚችለው መጠን እንዲረዳኝ ከጸሎት ጀምሮ ሁሉም የኢትዮጵያ ሕዝብ በብር ድጋፍ ማድረግ የሚችል ድጋፍ እንዲያደርግልኝና የተቻለውን ያህል ጥረት ተደርጎልኝ መዳን ነው የምፈልገው። ልጄን አልጠገብኩትም፣ ገና ገና እንደወለድኩት ገና 4 ወሩ እንዳሳደግኩት ነው ይሄ ነገር የተፈጠረብኝና ልጄን በናፍቆት ማሳደግ እፈልጋለሁ እና ከጓደኞቼ እኩል መሆን እፈልጋለሁ። የኢትዮጵያ ሕዝብ መርዳት በምትችሉት መንገድ መርዳት በምትችሉት መጠን እንድትረዱኝ በጣም እማጸናችኋለሁ።
Hi ሴፊ፣ እንዲሁም ደግሞ የፕሮግራምህ አድናቂዎችና ተከታታዮች በሙሉ ለሁላችሁም ሰላምታ እናቀርባለን። አብይ ደምለው እባላለሁኝ። እንግዲህ እንደተመለከታችሁት በቲያትር በሀገራችን በቲያትር እንዲሁም ደግሞ በሲኒማው ዘርፍ ላይ ትልቅ ትልቅ አበርክቶት ያለው አሸብር ካብታሙ የሁላችን መምህር ጓደኛችን የሆነው ሰው ታሞብናል። እኛም ደግሞ በምንችለው በአቅማችን እየተረባረብን ልንረዳው እየሞከርን ነውና በአሸብር ካብታሙ ለአንተም ሩቅ አይደለም፣ የምታስታውሰው ነው። የሁላችንም ለእኔም ለአንተም ስልጠና የሰጠን በትልቅ ትልቅ ባለሙያ ነው እና በዚህ አጋጣሚ ላይ ይህ ሰው ከማለፉ በፊትና በህይወት እያለ በቁም እያለ አንድ ነገር እንድናደርግለት አሁን ደግሞ ጤናውም ተስተካክሎ ወደ normal ሁኔታ እንዲመለስ ለማድረግ በምናደርገው ጥረት ያንተንም የፕሮግራም ተከታታዮችንም የአድናቂዎችንም እርዳታ እንፈልጋለን እና እባካችሁ ተባበሩ እንላለን። በጣም በጣም እናመሰግናለን።
በምስሉ ላይ የምታዩት እንግዲህ አሸብር ካብታሙ በጣም ታዋቂ የፊልም ዳይሬክተር ነው። ህይወቱ አሁን አስቸጋሪ ሁኔታ ላይ ነው ያለውና እንድናግዘው እንድንተባበርና ካጋጠመው የህይወት ስብራት እንድንጠግነው ነው ጥያቄ እየቀረበ ያለው። በጣም በርካቶች እየተረባረቡ ነው። እኔም በተመልካቾቼ ስም እኛም የቻልነውን እያደረግን ነው፣ እናንተም አግዙን ለማለት ነው። አስቀድመን ግን አሼን ወደ ስራ ስለምንመልሰው ለምትተባበሩ ሁሉ ልባዊ ምስጋናዬን አቀርባለሁ። ከልብ አመሰግናለሁ ለማለት ነው።
ዛሬ አሪፍ አሪፍ እንግዶች አሉ። በዚህ የመዝናኛ ዝግጅት ላይ በርካቶች ጠይቁኛላችሁ። ለአንድ ወር እረፍት ላይ ነበርኩኝ። ስመለስ ጉዳዩ ትንሽ ተወዘጋግቦ ጠበቀኝና የተመልካቾች ጥያቄ ስለሆነ የሰይፉ በኢቢኤስ እንግዳ አድርጌ ስለ ጉዳዩ እስኪ እንጠይቃለን። የቤቶች ተከታታይ ተዋናይ የወቅቱ አነጋጋሪ አርቲስት እከዚህ ነው ያለው። ለከ እንዴት ነው ንብረት ገላው። ሌላው ትንሽ ለየት ያለ ነገር አለ። እኔ በዚህ ባሳለፍኩት አንድ ወር ዞር ስል የተከሰተ ነው። ባለፈው አይታችኋታል አይደለ? የኢትዮጵያ አጭሯ ሴት አዎ፣ አርግዛለች። አዎ፣ እኔም እንደዛ ነው ያልኩት። ካንተ ነው እንዴ ደነገጥከ? ለነገሩ እዚህ የመጣችበት ወቅትና ያረገዘችበት ሲገጣጠም
የተራራቀ
ካንተ ላይሆን አይችልም። እኔም ጠርጥሬ ያለው። ለማንኛውም ድንቃ ድንቅ ጉዳዮችን እናነሳሳለን። አሪፍ አሪፍ እንግዶች አሉ። ለእንግዶቹ ግን አስቀድመን እንዴት ነው አቀባበል? ከተከታዩ የቅኝት ባንድ መሸጋገሪያ በኋላ ይመለሳል። ቅኝት እንዴት ነው? ኧረ እባካችሁ፣ ኧረ እባካችሁ።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።